መርሐባ፣ ነቢል እባላለሁ። ዛሬ ይዤላችሁ የመጣሁት አምስት የተለያዩ ቃላት ናቸው፣ ግን መሰረታቸው አንድ ቃል ነው። ታዲያ እነዚህ አምስት ቃላት በተለያየ አረፍተ ነገር ወይም ሀረጎች ውስጥ ሲገቡ የተለያየ ትርጉም ያላቸው ቃላት ናቸው። ስለዚህ በንግግር ሂደታችሁ ውስጥ ወይም ከሰው ጋር ስትነጋገሩ የማይጠፉ ቃላት ስለሆኑ ይጠቅማችኋል ብዬ ስለማስብ አንድም ቃል ሳያመልጣችሁ ቪዲዮ እስከ መጨረሻ ተከታተሉት። አብራችሁኝ ቆዩ። የመጀመሪያው ቃል ኻስ ይባላል። ኻስ ምን ማለት ነው? ኻስ ማለት የግል ነገር ማለት ነው። ኻስ ለምሳሌ በምሳሌ ውስጥ ላስገባላችሁና ላስረዳችሁ። هذا تليفوني الخاص፣ هذا تليفوني الخاص ካልኩ ይሄ የግሌ ስልክ ነው ወይም የግሌ ቁጥር ሊሆን ይችላል። هذا رقم تليفوني الخاص ካልኩም رقم ማለት ቁጥር ነው። ስለዚህ رقم تليفوني الخاص፣ ስለዚህ ምንድነው ያልኩት? የግል የስልክ ቁጥሬ ነው እያልኩ ነው ያለሁት። ስለዚህ ኻስ የግል የምንጠቀምበታለን እዚህ ጋር። ሁለተኛው ቃል ኹሱስያ ይባላል። ኹሱስያ ምን ማለት ነው? አሁን ለምሳሌ እኔ ዛሬ በቃ ከራሴ ጋር ማውራት እፈልጋለሁ፣ ብቻዬን ቁጭ ብዬ ማውራት እፈልጋለሁ። ስለዚህ ብቻዬን ተውኝ፣ ብቸኝነቴን አንዴ ጊዜ ስጡኝ ብቻዬን ለምቀመጥበት የምንለው ቃል ነው። ስለዚህ ለምሳሌ أنا محتاج شوية خصوصية፣ أنا محتاج شوية خصوصية ካልኩ ትንሽ privacy፣ በእንግሊዝኛ privacy ነው ቃሉ፣ በአረበኛ በአማርኛ ግን የብቸኝነት ጊዜ ማለት ነው። ብቻዬን ቁጭ ብዬ ከራሴ ጋር ማወራበት privacy ን እፈልጋለሁ። ስለዚህ أنا محتاج፣ محتاج ማለት እፈልጋለሁ ነው። شوية ትንሽ፣ خصوصية፣ خصوصية ደግሞ እንዳልኳችሁ የብቸኝነት ጊዜ ማለት ነው። ሶስተኛ ቃል በጣም ወሳኝ ቃል ነው። መኽሱስ። መኽሱስ ካልኩ ለምሳሌ አንድ የምትወዱት ሰው አለ። ሄዳችሁ የሆነ ልብስ ገዛችሁና ለዛ ሰው ሰጣችሁት። ከዛ ስትሰጡት ምን አላችሁት? أنا اشتريت هذا الفستان مخصوص عشانك ወይም عشانك። ለምሳሌ فستان ያው ለሴት ስለሆነ፣ ወንድ ከሆነ ግን أنا اشتريت هذا البنطلون مخصوص عشانك። بنطلون በዚህ አጋጣሚ ሱሪ ነው። فستان ቀሚስ ማለት ነው። ስለዚህ أنا اشتريت፣ اشتريت ማለት ገዛው፣ أنا እኔ፣ اشتريت هذا الفستان ይሄ فستان ወይም ይሄ ቀሚስ مخصوص በቃ ላንተ ብዬ ማለት፣ مخصوص ማለት ላንተ ብዬ፣ مخصوص አንድ ለምትወዱት ሰው ስትገዙ ወይም ለሌላ ነገር ሊሆን ይችላል። ለምሳሌ ለስራ مخصوص عشان الشغل ካልኩም ለዛ ነገር ብቻ የገዛሁት ነገር ነው። ስለዚህ customize የሆነ ለዛ ነገር ብቻ የገዛሁት ወይም ያረኩት ነገር ሊሆን ይችላል። ስለዚህ أنا اشتريت هذا الفستان مخصوص عشانك ለሴት ሲሆን أنا اشتريت هذا البنطلون مخصوص عشانك ለወንድ ሲሆን ማለት ነው። አራተኛው خصوصا የሚል ቃል አለ። خصوصا፣ خصوصا ማለት በቃላት ውስጥ ወይም በአረፍተ ነገር ውስጥ ስናስገባው በምሳሌ ውስጥ ላስገባላችሁና እንድትረዱት። أنا مشتاق لأهلي خصوصا أخوي። ምንድን ነው ያልኩት? أنا مشتاق በጣም ናፍቄያለሁ፣ لأهلي ቤተሰቦቼ፣ أهلي ቤተሰቦቼ ናቸው። خصوصا ካልኩ أخوي በተለይ በተለይ፣ خصوصا እዚህ ጋር በተለይ በተለይ፣ أخوي፣ أخوي ማለት ወንድሜ ማለት ነው። በተለይ በተለይ ወንድሜ ናፍቆኛል። ቤተሰቦቼ ናፍቆኛል፣ ግን በተለይ በተለይ ደግሞ የበለጠ ናፍቆት ያለኝ ለወንድሜ ነው እያልኩ ያለው። ስለዚህ خصوصا እዚህ ጋር በተለይ በተለይ ብለን የምንጠቀመው ቃል ነው። አምስተኛው ቃል يخص ይባላል። يخص በምሳሌ ውስጥ እናስገባቸው። أنت ما يخصك ካልኩ አይመለከትህም። أنتِ ما يخصك ወይም ما يخصك ካልኩ አይመለከትሽም። ስለዚህ يخص እዚህ ጋር ምንድን ነው? አይመለከትም ለምንጠቀመው ما ስንጨምርበት፣ يخصك ካልኩ ይመለከትሃል። ما ከጨመርኩበት ግን ምን ሆነ? ውድቅ አረገውና አይመለከትህም። ما يخصك አይመለከትህም። ما يخصك አይመለከትሽም። يخصك ይመለከትሃል። ما يخصك ወይም يخصك ይመለከትሻል ማለት ነው። በዚህ መልኩ አምስት በጣም ወሳኝ በንግግር ውስጥ የምንጠቀማቸው ቃላት ነግሬያችኋለሁ ከነ ምሳሌዎቻቸው። እንግዲህ በደንብ ያብራራሁት ይመስለኛል። ካላብራራሁትና ግልጽ ካልሆነላችሁ በ comment ሰንጠረዥ ውስጥ ጻፉልኝ። እኔ ያለውን ጥያቄ በሙሉ እንደምመልስ ቃል እገባላችኋለሁ። የዛሬውን ይህን ይመስላል። ለሚቀጥለው ደግሞ አዲስ ቃላት፣ አዲስ ሀረጎች፣ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።